ሰላም፣ ዛሬ ቪዲዮ የሚሆነው እንግዲህ ባይደን ሰሞኑን አዲስ የ immigration plan ያወጣው አለ፣ በ executive order announce የተደረገው እንግዲህ June 18። ይሄ ምንድን ነው ብላችሁ የጠየቃችሁኝ ሰዎች አላችሁ። እኔም እንግዲህ ትንሽ screenshot አድርጌ TikTok ላይ post አድርጌ ነበር። ብዙ ሰዎች በውስጥም እና እንዲሁ comment ያስቀምጣችሁልኛል። ይሄ ነገር አልገባንም፣ ምንድን ነው አብራራልን ያላችሁኝ ሰዎች አላችሁ። ይሄ ነገር ግን ኢትዮጵያውያኖችስ ይጠቅማል ወይ ብላችሁ የጠየቃችሁኝ ሰዎች አላችሁ። So እንግዲህ ይህን ጠቅለል አድርጌ ትንሽ በአጠር ባለ ቪዲዮ እናየዋለን አብረን ማለት ነው። So እንግዲህ ለእኔ YouTube channel አዲስ የሆናችሁ ሰዎች ካላችሁ አሁኑኑ like እና subscribe በማድረግ ተቀላቀሉኝ። እንግዲህ ወደ ቪዲዮው እንሄዳለን ማለት ነው። So እዚህ ጋር የምታዩት የከፈትኩት እንግዲህ የ White House ፕሬዚዳንት ባይደን announce ያደረገው ነው Action to Keep Families Together የሚል ነው። ምንድን ነው እንግዲህ እዚህ ጋር ወረድ ስትሉ ያለው እንግዲህ Keep American Families Together የሚል አለ። እነሱ እንደሚሉት ከሆነ እንግዲህ family ዎችን አንድ ላይ ለማድረግ ያቀዱት ፕላን ነው። እንግዲህ በዚህ immigration plan በ executive order እንግዲህ announce የተደረገውና የምተገበረው US citizens እና spouses and children የሚባሉት እነዚህ illegally undocumented ሆነው አሜሪካ ውስጥ የኖሩ ከ10ና ከ10 ዓመት በላይ ለኖሩ family ዎች ነው ማለት ነው። እነዚህም እንግዲህ ምንም አይነት status የሌላቸው ሰዎች ናቸው ማለት ነው። ምንም አይነት status የሌላቸው እዚህ ሀገር የገቡ ከ10 ዓመት በላይ የኖሩ ቤተሰቦች ናቸው። እንግዲህ የአሜሪካን ዜጋ አግብተው እየኖሩ ያለው ከነ ልጆቻቸው እየኖሩ ያሉት ማለት ነው፣ የሚረዳቸው ማለት ነው። እነዚህም እንግዲህ ከ500,000 በላይ ናቸው። ልጆች ደግሞ እስከ 50,000 አካባቢ ይሆናሉ ይባላል ማለት ነው። So እነዚህን ሰዎች ነው የሚረዳ ማለት ነው። ይሄ ነገር እንግዲህ so ኢትዮጵያዎች እዚህ ውስጥ አሉ ወይ፣ ይጠቅማቸዋል ወይ የሚባል ነገር እንግዲህ ሊኖሩ ይችላሉ። እዚህ ሀገር በህግ የገቡ ምንም አይነት status የሌላቸው ከ10 ዓመትና ከዚያ በላይ የኖሩ ካሉ፣ legally የአሜሪካን ዜጋ አግብተው ያሉ ካሉ እነሱን ሊረዳቸው ይችላል ማለት ነው። ከ10 ዓመት በላይ ከኖሩ እዚህ ሀገርና የአሜሪካን ዜጋ አግብተው ካሉ። So ምንድን ነው ይሄ ነገር እንግዲህ አንዳንድ ሰዎችን ትንሽ confuse የፈጠረው፣ እኔም ላይ confusion የፈጠረው ነገር ምንድን ነው? እዚህ ሀገር ለምሳሌ በ visitor visa መጥተው status ኣቸውን ቀይረው እዚህ ሆነው adjustment of status ኣቸውን application እንትን ብለው ካገቡ፣ ለምሳሌ US ካገቡ process ኣቸውን እዚህ ሆነው መከታተል ይችላሉ ማለት ነው። ነገር ግን እነዚህኛዎቹ ይሄን ነገር ማድረግ አይችሉም ማለት ነው። Illegally እዚህ ሀገር ገብተው እንትን ካሉ application ኣቸውን ከዚህ ሀገር ወጥተው ነው መከታተል ያለባቸው ማለት ነው። Application ኣቸውን ከዚህ ሀገር ወጥተው ነው መከታተል ያለባቸው እና ተመልሰው የሚመጡት ማለት ነው። So እንደዛ እንዲሆን ደግሞ ያ ነገር ደግሞ guarantee ስለማይሰጣቸው ሰዎቹ ከመጡ እዚህ ነው የሚሆኑት ማለት ነው። So legally ቁጭ ብለው ነው የሚኖሩት ማለት ነው። So አብዛኛው ነገር የሚረዳው ይሄ ነገር እንግዲህ ሰዎች ብዙዎቹ የሚሉት እንግዲህ Latino ና እነዚህ Spanish ኦች የተለያዩ ሰዎችን ነው እንትን የሚረዳው ይሄ Action Immigrant Plan ማለት ነው። ነገር ግን እንግዲህ እዚህ ውስጥ ኢትዮጵያዎች ሊኖሩም ይችላሉ። እንግዲህ በ illegally እዚህ ሀገር ገብተው ከ10 ዓመት በፊት የኖሩ ካሉ እና US citizen አግብተው ካሉ፣ legally ተጋብተው እየኖሩ ካሉ እነዚህን ሰዎች፣ እነዚያን ሰዎች ኢትዮጵያዎችን or ኤርትራዎችን ሌሎችም እንግዲህ ሊረዳ ይችላል ማለት ነው። ይሄ immigration plan አሁን የወጣው ፕላን ማለት ነው። ይህም እንግዲህ የሚሆነው አሁን እንደሚነገረው ከሆነ ሪፐብሊካኖቹ እንግዲህ ወደ court ሊወስዱት ይችላሉ የሚባል ነገር አለ። እየተዘገጃጁ ነው ምናምን የሚባል ነገር አለ። እንግዲህ ሪፐብሊካኖቹ ወደ court ወስደው court ነው እንግዲህ ይህን ነገር ወደ ፍርድ ቤት ከሄደ court ኡ አይቶ ምንም አይነት ነገር ግድብ ካላስቀመጠባቸው የባይደን ይሄ action ይሄ new plan እንግዲህ ይተገበራል ማለት ነው። ወደ summer፣ ወደ መጨረሻ summer ላይ፣ በዚህ አመት መጨረሻ አካባቢ ላይ ይተገበራል። ፎርሙም እንግዲህ release ተደርጎ መሙላት ይችላሉ eligible የሆኑ ሰዎች ማለት ነው። እንዳልኳችሁ eligible ለመሆን እነዚህ non citizen የሆኑት as of June 17 2024 have resided United States for 10 or more years እና legally married to US citizen መሆን አለባቸው። Legally ተጋብተው 10ና 10 ዓመት በላይ የኖሩ ሰዎች ናቸው ማለት ነው። So ይሄ እንደዚሁ እንግዲህ while satisfying all applicable legal requirements ይላል። እንግዲህ ሁሉም legal background ይኖረዋል፣ background check ይኖራል። So ይሄ እንግዲህ on average ይላል those who are eligible for this process have resided in the US for 23 years ይላል። እንግዲህ እነዚህ eligible የሆኑ ሰዎች እንግዲህ average ወደ 23 ዓመት የኖሩ አሉ ማለት ነው። So ይሄን ይመስላል። እንግዲህ እነዚህ ሰዎችም እንግዲህ አሁን ይሄ ነገር ከተፈቀደና case በ case approve ከሆኑ apply እንዲያደርጉ ይደረጋሉ። Permanent resident እንግዲህ green card apply እንዲያደርጉ afford ይደረጋሉ። At meantime ደግሞ እንደዚሁ Eligible work permit apply እንዲያደርጉ ይደረጋሉ። ከዛው በቃ ያው legal ነዋሪ እንደሆኑ መቁጠር ነው ማለት ነው። ይሄ ነገር እንትን ካለ ማለት ነው፣ በ court ምንም አይነት ግድብ እንትን ከሌለበት እነዚህ ሰዎች legal እንደመሆን ነው። Work permit ኣቸው apply ያደርጋሉ። ከዛው green card ኣቸውን apply ያደርጋሉ። ከዛ እና this action እንግዲህ approximately half million spouses of US citizen ይላል። እንግዲህ ወደ 500,000 US citizen spouses እና ደግሞ ወደ 50,000 የሚሆኑ ህጻናት ልጆች እድሜያቸው ከ1 አመት በታች ለሆኑ whose parent is married to US citizen ይላል። እንግዲህ እነዚህ parent ኣቸው አሜሪካን ዜጋ ያገቡ ማለት ነው። So እነሱንም ይረዳል ማለት ነው። በሌላኛው ደግሞ እዚሁ executive order ላይ ደግሞ እንደዚሁ እንደዚህ ከ2012 ላይ ኦባማ ያወጣው DACA የሚባል ፖሊሲ ነበር። እነዚሁ በልጅነታቸው እንደዚሁ undocumented ሆነው ወደ አሜሪካ የገቡ እዚህ ሀገር ላይ ያሉ ልጆች እነሱም እዚህ ሀገር ላይ ለእነሱም እዚህ እንግዲህ ቪዛ እንደዚህ ይላል፣ visa process, easing visa process for US college graduates including Dreamers ይላል። እነሱንም ይረዳል ማለት ነው። So mostly እንግዲህ እነዚህ የአሜሪካን ዜጋ አግብተው ያሉ ከ10ና ከ10 አመት በላይ legally በህጋዊ አሜሪካን ዜጋ አግብተው ያሉ ባለትዳሮች ለነሱ እንግዲህ ይጠቅማል ማለት ነው። Hopefully እንግዲህ እዚህ ውስጥ በዚህ process or በዚህ አይነት status or case ኢትዮጵያዎች ካሉ እናንተን ይረዳል። እንግዲህ hopefully የእናንተን መልስ በዚህ ቪዲዮ መልሻለሁ ብዬ አስባለሁ። በሌላ ቪዲዮ እንግዲህ እንደዚሁ አዳዲስ ነገር ሲገኝ በሌሎች ቪዲዮዎችም ገብታችሁ check ማድረግ ትችላላችሁ። ተመልሼ እስከመጣ ድረስ እንግዲህ make sure subscribe፣ like ማድረጋችሁን እንዳትረሱ። ለጊዜው bye bye።